3 ቀን ታምሜ ተኝቻለሁ ሳለቅስ አድሬ።
እንደ ሰው አልተከበርኩም። ስነ ልቦና ተጎድቷል።
ብዙ ጊዜ ተጣልተናል። በያሬድ ነጉ ቪዲዮ ተጣልተናል፣ ተነጋገርን።
የሀገራዊ ጉዳይ ግን እንድትሰሪ አትፈቅድልሽም።
በፍጹም። እኔ እመቤት ካሳ ምርጥ ገጠር ኢትዮጵያዊ ነኝ። ለመግለጽም የሚከብደኝ ዛቻ ቢኖር ልጅሽን የደቀልሽውን ልጅሽን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል የቤተሰቦች ሰላም፣ ጤና፣ ፍቅር አብዝቼ ተመኘሁላችሁ። በያላችሁበት የዓለም ዳርቻ ሁላችሁንም ፈጣሪ በረህመቱና በእዝነቱ ይጠብቃችሁ እላለሁኝ። እስከ ቪዲዮ መጨረሻ ድረስ የዛሬውን ቪዲዮ እንድትከታተሉ በአክብሮት እጠይቃለሁኝ። ዛሬ የመጣሁት ቪዲዮ ከእሙ ጋር በተያያዘ ነው። እመቤት ካሳ ማለት ነው። እመቤት ካሳን ንግግሯን እንዲሁም ስሜቷን በእሷ ቦታ ሆኜ ሳየው በጣም የሆነ ስሜት ተሰማኝና እኔም አንዳንድ ነገሮች ልናገር መጥቻለሁ ማለት ነው። ግን በመጀመሪያ ወደ እሷ ንግግር ልጋብዛችሁ። የእሷ ንግግር እናዳምጥና እንዲሁም ምን አይነት ስሜት ነው የተሰማት የሚለውን አብረን እንይና ከዛ በኋላ ወደ ቪዲዮ ሀሳብ እንመለሳለን ማለት ነው። ቪዲዮውን አብረን እንከታተል፣ አብራችሁኝ ቆዩ።
አጋጥሞ እንደምንቆም ለሚያከብርሽ ሰው ማሳወቅ ስላለብሽ ነው እኔ ጋ የመጣሽው። ስለመጣሽ አመሰግናለሁ። ግን የሚወድሽና የሚከተልሽ ተመልካቾች በይበልጥ ይሄን ተረዱኝ የምትያቸው ነገር ካለ እና ደግሞ ቀረ የምትይው ነገር ካለ አናስተላልፍና
አዎ በቃ እንዲረዱኝ ማለትም ሳይሆን ሳላልፍ ማላልፎ እና ትምህርት ተጣልተን አይደለም የተለያየ ነው፣ በፍቅር ነው የተለያየ ነው። ሙሉ ለሙሉ እሙዬ ናት ጥፋተኛ ብላለች። አዎ ጥፋተኛ ሆኜ ሊሆን ይችላል። እሱን አምላክ ነው የሚያውቀው። ስልኮች ይደወላሉ በተደጋጋሚ፣ ዛቻ አለ። ለሰው ልጅ ሀብት አይደለም እኮ፣ እሷ እንደፈለገች ታስደፋሻለች የሚሉ ስልኮች አሉ። በጣም ያናደደኝና የከረከረኝ የከነከነኝ ዛቻ ቢኖር፣ ለመግለጽም የሚከብደኝ ዛቻ ቢኖር ልጅሽን የደቀልሽውን ልጅሽን
ምን አመጣው እንደዚህ መባባሉስ?
የደቀልሽውን ልጅሽን በሰላም አሳድጊ፣ ያለባት እንዳታስቀር ያለ ዛቻ ከህይወቴ ከአእምሮ የማይጠፋ ዛቻ ነው። ማን ያስደረገው ምን ያስደረገው አይባልም። እንደዛ እኔ በኢትዮጵያ ምድር ላይ እኔ ብቻ ነኝ የደቀልኩ ሴት ልጅ እኔ ብቻ ነኝ። ሁሉም በልጅ አትምጡብኝ። በቃ ይሄ ሁሉ ከመፈጠሩ በፊት እኔና ልጄ ብዙ ነገር አሳልፈናል። ብዙ ዛቾች እንደፈለጋችሁ ስደቡኝ። ከዚህ በፊትም ተሰድቤያለሁ፣ ምንም አይመስለኝ። ግን በልጄ ስነ ልቦና አትምጡብኝ። በማርያም ያለባት የደቀልሽውን ዲቃላሽን አርፈሽ አሳድጊ ያለኝ ዛቻ አለ እኮ ዩቲዩብ ቻናል። አሁን በዚህ እየተደወሉ ማለት ነው በ2 ቀን ውስጥ ቆይ ዩቲዩብ ቻናል ጥቅሙ የቀረ ለኔ ነው። እባካችሁ ልጄን እንደዚህ እንዳትሉ። በጣም የከረከረኝ የሆነ ነገር በሆን ይሄ ነው ዋነኛው ማለት መብርሃንም እንደዚህ አትበሉኝ በማርያም። እኔ ብቻ ነኝ በኢትዮጵያ ምድር ላይ የደቀልኩት። ብዙ ሰው አልደቀልም፣ ያለ አባት አያሳድግም። ሁሉም ሴቶች እኮ ያለ አባት ያሳድጋሉ አይደል እንዴ? አባት አለው ዲቃላ አይደለም። ግን እኔ ስላልፈለግኩት ነው። እንደዚህ አይባልም። በቃ በጣም ያናድድ ዛቻ። እናቴ ትሙት ነው።
ተስማምታችሁ ያቆማችሁት ነገር ነው።
እኔ እናቴ ምር እኮ አልተጣላንም እኮ። እኔ ስለ እሷ ክፉ አውርቻለሁ? በየእንትኑ ስለ እሷ ክፉ ያወራውን ነገር አለ? ያለ አባት የደቀልሽውን ዲቃላሽን አርፈሽ ብታሳድጊ ይሻልሻል። ችግር የለውም። እኔ በህይወቴ ብዙ ፈተናዎችን አልፌያለሁ፣ አልፋለሁ። ግን የሆነ ነገር በሆን እንግዲህ እንደዚህ እየተባለ ዛቻ እየመጣብኝ ነው። ዩቲዩብ ቻናሉን እኮ የኔ ጥቅም ነው የቀረ። በቃ ለእኔ ጥቅም ከሆነ ለእሷ ነው አይደል የተባለው? ለእኔ ጥቅም ከሆነ የኔ ጥቅም እኮ ነው የቀረብኝ።
ይሻለኝን ያውቃለሁ ነው እያልሽ
በቃ እኔ ደግሞ በቃ ቆሎ በልቼ ሰላም ነው የምፈልግ። ሰላም ከሌለ ብር ምንድን ነው? ብር ምንም አይደለም። እና እንደዚህ ያለኝ በቃ ሌሎች ሁለት ሶስት አርፈሽ ተቀመጭ፣ እሷ ገንዘብ አላት ታስደፋሻለች ነው። በጣም የገረመኝና ያናደደኝ ዛቻ ቢኖር ግን ይሄ ነው። ችግር የለውም እግዚአብሔር ይመስገን። እና በቃ ውድ ቤተሰቦች እንድታውቁት የምፈልገው ነው። በቃ እያንዳንዱ የሚሰማችሁን ነገር በ comment መጻፍ ትችላላችሁ። ይሄ እኔ ለመወደድ ወይ እኔ ምናምን ለማለት ብዬ አይደለም። ሀቁን ድንግል ማርያም ታውቋለች። ሌላው ትናንትና ከቴምር ጋር ለምሳሌ አይልላፊ ቃል ተናግረናል። የተናገርነው ምንድነው? አይልላፊ ስልሽ ተሰዳድበን አይደለም። ብር ያለሽ አሁኑ ለምሳሌ ባለፈው 80,000 ብር የዩቲዩብን አስገባች አይደለም? የእንትኑን አይተውታል ሁሉ። ስለዚህ ያንን ስታስገባ 20,000 ብር የዛኛው የወሩ በወር 50,000 ብር የተባለው አሁን የዛኛው የወሩ 20,000 ብር ነው የደረሰኝ እና ቀሪ ብር አለሽ እሱን እሰጥሻለሁ ያለች ትወስድብኛለች ብዬ አይደለም። የአሁኑ የወሩም አለሽ እኔና ውሰጂ ስትለኝ እነዚህ ዛቾች እያሉ እንዴት ነው የሚሄደው? እኔ እሷ አስደረገችውም አይደለም ግን በማይታወቅ ቁጥር እየደወሉ ከውጭ ነው፣ የሀገር ውስጥ ቁጥርም አይደለም የውጭ ነው ቁጥሩ አይታወቅም፣ እንደዚህ ብለውኛል። ስለዚህ ብሩን ያለኝ የዚህኛው ወር ነይና ውሰጂ ስትለኝ እኔ አሞኝ ተኝቻለሁ እና ላኪልኝ ስላት መክረውሻል ብላ እላፊስ ቃል ስትናገር አንቺ ቆይ አኖርኩሽ አኖርኩሽ የምትይ አንቺ ፈጣሪ ነሽ እውነቱን እንዳላፈርተው ብዬ ለመጀመሪያ ጊዜ ኃይለ ቃል ተናገርኩ። ምን ይችል ነው እውነቱን እንዳላፈርጠው እውነቱን በምን እንደለቀኩ እኮ አንቺም ታውቂዋለሽ፣ ውስጥሽ ያውቋል ብዬ ልችን ክፉ ቃል የተናገርኩት እና እሷ በቪዲዮ ሰርታ ማስረከብ ከፈለገች ይኸው አካውንቴን ታውቋለች። የቀረኝን እኔ ትወስድብኛለች ብዬ አይደለም በአካውንቴ መላክ ትችላለች። እኔና እሷ ምርጥ እህት ነበር የምትመስለኝ። እንደዚህ ስለ ልቦና እስከሚነካ ንግግር ድረስ አስቤ ማላቅም ያለው ነገር ይሄ ነው። ቤተሰቦቼ በጣም ነው የሚናፍቁኝ። እንግዲህ አላቅም እንዴት እንደሚሆን።
እኮ ለሚናፍቁሽ ሰዎች እንዴት ትገኛለሽ? መቼ አሰብሽ?
እኔ እንጃ ውሽ አሁን ጸበል ጀምሬያለሁ። ከዛ ጸበሌ ስጨርስ ክፍለ ሀገር ነው ሙዚቃ ያለ መሸጥ ነው አሁንም ያለው። ጸበሉን ስጨርስ ክፍለ ሀገር ሄዳለሁ። የምሰራቸው የማሰባስባቸው ይኸው አሁን እየታጨደ ነው፣ ግን ሂጅ ቤተሰቦችን ማገዝ እፈልጋለሁ። ሂጅ ውትድርና እንዳለ የተናገርኩት ደግሞ
ሰው ብዙ ሰው አለ በሚዲያ ብዙ ነገር እያየን ነው። ከደፍሮ መንገድ ላይ የሚወልድ የለም። መንገድ ላይ ነው የወለድኩት ብሎ ልጁን የሚጥል ሰው አለ። አይታችኋል? ሰምታችኋል? ወይ ግን የት እየሄድን ነው? ምን አለበት ሰው ላይ ባንፈርድ፣ ይፈረድብናል እኮ። በጣም ያሳዘነ ነገር ነው። እኔ ወላሂ ነው የምላችሁ እሙን ውስጤ ነው በቃ እሷ ቦታ ሆኜ ነው ያየሁት። ይሄን ያክል ማልቀሷ በምንድን ነው? ለምን ይሄን ያክል ታለቅሳለች? ለምን ቆይማ አላቅም፣ ወላሂ አላቅም። እኔ በጣም ከብዶኛል። እሙን እኮ ዛሬ አይደለም የምናውቃት፣ ማለዳ ኮከቦች ላይ ከስንት ዓመት በፊት ትታወቃለች። እኔ ያን ጊዜ ነው የማውቃት፣ አሁን አይደለም። ያን ጊዜ ጀምሬ እከታተላታለሁ፣ አውቃታለሁ በደንብ አድርጌ። እኔም የገጠር ልጅ ነኝ፣ ግን እሷ የገጠር ልጅነቷን ደብቃ ሳትሆን የምትኖረው ግልጽ ስለሆነች በጣም ነው የምወዳት። አንዳንድ ሰዎች ገጠር አድገው ከተማ ሲገቡ ገጠራቸውን የሚረሱ ሰዎች አሉ። እሷ ግን እንደዚህ አይነት አይደለችም። የትም ቦታ ሆና ገጠሯን አስተዳደጓንና አመጣጧን የምታስታውስ ምርጥ ኢትዮጵያዊ ናት። በጣም ነው የምወዳት። እኔ ከአሁን በፊት ይህ ሁሉ ቻናል እንደከፈተች ደውዬላት ነበር። ምናልባት ይሄን ቪዲዮ ካየችው በመስመርም ደውዬላታለሁ፣ በቴሌግራም ጽፌላታለሁ፣ ግን አልመለሰችልኝም። ማለት ምናልባት አላውቅም። ስለዚህ አሁን ምን ለማለት መሰላችሁ የመጣሁት፣ commentator ኦች እባካችሁ ማንም ቤት ሄዳችሁ የምትጽፉትን ነገር ኧረ አስተውሉ፣ ኧረ እናስተውል። በቃ ዝም ብለን ገና ለገናው የሰው አይምሮ የሚነካ ጽሁፍ ባንጽፍ እዛ ቤት ሄደን ምን አለበት? እኛ እኮ ፍጡራኖች ተተናገራችሁ መልካም ንግግር ተናገሩ፣ መልካም ንግግር ካልተናገራችሁ ዝም በሉ የተባለ ነው። ምን አለበት መልካም ካልተናገራችሁ አይታችሁ ጥሩ ነገር ካልጻፋችሁ ትታችሁ ትወጡ። መጥፎ ነገር ምን ያደርግላችኋል? ሄዳችሁ ብትጽፉ እስኪ ምን ትጠቀማላችሁ? እሷን አሁን በዛም በ comment ም ሆነ በማንኛውም ነገር አይምሮዋን ነክታችሁ ለእናንተ ምንድን ነው የሚያስደስታችሁ ሲነገሩ እኔ ዛሬ በደንብ ላስተላልፍ የመጣሁት ለ commentator ኦች የምትጽፉትን ነገር አስተውሉ። ሰው የሚነካ ነገር አትጻፉ። ካልቻላችሁ ዝም በሉ። ዝምታ ወርቅ ነው። መጥፎ ተናግሮ ሰውን ከማስከፋት ዝምታ ወርቅ ነው። በዚህ ህመም እሷ አሁን እኔ ገና በቀደም ቪዲዮውን ሳይ ቻናሉ እንድትሸጠና ተስማምተው ሁሉንም ነገር ሳይ እመቤት ጋር የሆነ ነገር እንዳለ ገብቶኛል። ምክንያቱም ይገባል፣ የሰው ልጅ ዝም ካለ ውስጡ መናገር ያልፈለገው የራሱ ሚስጥር አለው ማለት ነው። ዝምታዋ ለማንም ሰው እፊቷ ላይ ማንበብ ይችላል። የሆነ ችግር እንዳላት እፊቷ ላይ ይነበባል። ስለዚህ ከባድ ነው። Commentator ኦች የምትሰጡት ጽሁፍ እኔ አይቻለሁ እዛም በዛም እየሄድኩ። እመቤት ግን በጣም ምርጥ ሰው ናት። በዚህ አጋጣሚ እመቤት ካሳ ይሄ ቪዲዮ ከደረሰሽ እኔ አድናቂሽ ነኝ። ማንም ሰው ስለ ልጅሽ ጉዳይ እንደዚህ መጥቶ ቢልሽ ሊሰማሽ አይገባም። የወለድሽው ልጅ ነው። እንኳንም አደገልሽ፣ እንኳንም ባለ ልጅ ሆንሽ ልትደሰች ነው እንጂ የሚገባሽ ልታለቅሽበት አይገባሽም። ምክንያቱም የዛተብሽ ሁላ የሆነ ነገር ያደርግሻል ማለት አይደለም። ለአንቺ አንድ ፈጣሪ ብቻ ነው ያለሽ። ሰው ስለዛተብሽ የዛተብሽ ይደርስብሻል ማለት አይደለም። እመኒ። እንደገናም ደግሞ ሰው ስለረዳሽ ስላደነቀሽ ስለሆነ ነገር በዛ ሰው ባለሽ ትሆኛለሽ ማለት አይደለም። ለአንቺ ፈጣሪ እየጻፈልሽ እና እየጻፈልሽ ብቻ አለሽ። በማንም ነገር ልትሸማቀቂ ልትፈሪ አይገባሽም። ራስሽን በራስሽ መተማመን አለብሽ። ምክንያቱም ሰው ዛተብኝና ይህን ይሆናለሁ ይህን ያደርገኛል ብለሽ አትጠራጠሪ። ስለዛተብሽ ስላልዛተብሽ ወይም ስለጠቀመሽ ስለጎዳሽ አይደለም። የተጻፈልሽ አለ። ወላሂ እኔ ከብዶኛል በጣም። እምወጣት ይህን ያክል ታልቅስ። የሰው ልጅ ዝምታ ነገር እንዳለው ማወቅ ቀላል ነው። እሷም ተናገረች።
እኔ በፊት በቆሎ ቆርጥሜ ደስተኛ ነበርኩኝ አለች። በዚህ ላይ አንድ ነገር ልላችሁ እወዳለሁ። ዲሃ ሆናችሁ ደስታ ትልቅ ነገር ነው። ግን ሳንቲም ኖሯችሁ ደስታ ማጣት ከባድ ነገር ነው። ሳንቲም በፈለጋችሁ ያክል ብትቆጥሩት ደስታን አይገዛላችሁም። መጀመሪያ ደስታ ነው የሚቀደመው። ደስታ ካላችሁ ነው ሳንቲም የሚሰራላችሁ። ሳንቲም ሞልቶ ቢተረፈረፍላችሁ ልባችሁ ደስተኛ ካልሆነ፣ የሆነ በሆነ ነገር ሰባራ ካላችሁ ምን ይሰራላችኋል? ሳንቲም ቢሞላችሁ ምንም አይሰራም እኮ። ይህን መቼም ማንም ሰው ያውቃል። ስለዚህ እሷ ደግሞ የሆነ ነገር እያገኘች ደስተኛ አይደለችም። ስራዋን አቆመች፣ በቃ አልተደሰችም። ስለዚህ እዛችኛዋም ልጅ ላይ መጫን አትችሉም። የሰው ልጅ አብሮ ሲኖር ብዙ ነገር ይተላለፋል። ብዙ ነገር ይተላለፋል። ለምሳሌ አብሮ ያለ ሰው ይጣላል፣ ባልሆነ ነገር ላይ ስማማ ይችላል። ሰው ሲባል ሁላችንም ፍጥረታችን አንድ አይነት አይደለም። በጣም እንለያያለን። መልካም ሰው አለ፣ በአንድ በኩል ጥሩ ሆኖ በአንድ በኩል የሚጎዳ አለ። ስለዚህ አትፍረዱ፣ ይፈረድባችኋል። አትፍረዱ፣ በምንም አይነት ነገር አትፍረዱ። እሷም ገና ለገናው ስራዋን YouTube ቻናሉን ስላቆመችው ሳንቲም አግኝታ ነው ጠግባ ነው ምናምን የምትሉ ነገር ይሄ ከባድ ነው። Commentator ኦች ማለት ነው። በዚህ አታሸማቋት። እሷ የፈለገችውን መሆን ትችላለች። ካልተደሰተችበት በቃ አልተደሰተችበትም። ሰው የፈለገውን ነገር መሆን አይችልም። ለምን ትሸማቀቅ? ተሸማቃ ሀብታም ብትሆን ወይም ባለሳንቲም ብትሆን ምን ይሰራላታል? ግን ድሃ ሆና ደስተኛ ከሆነች ይበቃታል። በቃ ምክንያቱም ዛሬ ትሂድ ነገ ትሂድ ሳንቲም የሰራችውን ሳንቲም ትጠቀምበት አትጠቀምበት ሳትጠቀምበት ይለቅ ምንም የምታውቀው ነገር የለም። እኛ ሺህ ዓመት አይደለም የምንኖረው። ይሄንን የጀመርኩትን ቪዲዮ ቀረጻ ልጨርሰው አልጨርሰው አላውቅም። እኛ እንደዚህ አይነት ነን። መቼ እንደሆነች ቀጠሯችን አናውቅም። ስለዚህ ዛሬ ተደስተን የነገ መጠበቅ እንጂ ዛሬ እየተከፋው ነገ ደስታለሁ ብሎ ማሰብ የከንቱ ነው። ማንም ሰው ይሄን ሀሳብ ሊያስበው አይገባም ብዬ አምናለሁ። እኔ ቪዲዮ መስራት አልፈለኩም ነበር፣ ግን እሷ ስታለቅስ ቆይ እስኪ እኔም ቢያንስ ካሜራ ፊት ሆኜ ሳወራ የተወሰነ ይቀንስልኛል ብዬ ነው የመጣሁት። ወላሂ ነው የምላችሁ፣ ሁሉንም ተከታትያለሁ፣ ግን ስለ ልጇ ያሏትንና ስለ ልጇ ስታወራ አልቻልኩም። ምክንያቱም ልጅ ነዋ። ያው እሷ ግልጽ ሰው ናት። እመቤት ካሳ ማለት እኔ በጣም ወዳታለሁ። አሁን አይደለም ያወቅናት፣ እንደነገርኳችሁ ማለዳ ኮከቦች ላይ ነው ያወቅናት። ግልጽ ሆና የምትኖር ልጅ ናት። ምንም የማትደብቀው ማለት ነው። የገጠር ልጅነቷን ያልተወች። ብዙ ሰው እንደነገርኳችሁ ከገጠር ሲመጣ ወደ ከተማ ገጠር ልጅነቱን ትቶ ነው የሚመጣው። እሷ ግን በጣም ምርጥ ሰው ናት። ገጠርነቷን ሳትለቅ የገጠሩን ባህል ማለት ነው ያደገችበትን ሳትተው እስከ ዛሬ ድረስ ትደርሳለች። ስለዚህ ጎበዝ ናት፣ መስራት ትችላለች፣ ሁሉንም ነገር መሆን ትችላለች። ከተምር ጋር ብትለያይ ምንም የሚቀርባት ነገር ላይኖር ይችላል። ሰርታ ነው የምታገኘው፣ ከእሷ ጋር መስራት ትችላለች። ስለዚህ ይህን ለማለት ነው የመጣሁት። አንድ መጨረሻ ላይ የማስተላልፈው ነገር ቢኖር ኢትዮ ሜክሲኮ ማለት ነው። እሷም ገልጻታለች። እኔ በጣም ምርጥ ልጅ አድርጌ ነው ማስባት። እንደውም ብዙ ጊዜ እሷን ለማግኘት ሞክሬ ነበር። ምክንያቱም ሁኔታዋን ያደገችበትን እኔ የገጠር ልጅ ስለሆንኩ ችግር ምን እንደሆነ ስለሚገባኝ የችግር ነገር በደንብ ስለማቅ ስለ ችግር የሰራችው ቪዲዮ ላይ በጣም ልቤን ነክቶኝ ፈልጊያት ነበረ፣ ኢትዮ ሜክሲኮን ማለት ነው። ግን አላገኘኋትም። Comment ምናምን ጽፌላት አላገኘኋትም እንዳጋጣሚ ሆኖ ማለት ነው። እሷ ደግሞ እመቤት ካሳን እንዴት ማለት ኢትዮ ሜክሲኮ ይሄ ቪዲዮ ከደረሰሽ ማለት የለብሽም። የሰው ልጅ ፈጣሪ እንዳለለትና እንደፈጠረው ብቻና ብቻ ነው የሚኖረው። አንቺ ማንኞቹም ጋር ዝም ነው ማለት ያለብሽ፣ ከዛም ከዚህም መንካት የለብሽም። ምክንያቱም እነሱ ሁለቱ የራሳቸው ችግር የተቋሰሉበት ሊኖር ይችላል። ግን ሀቅ ብቻ ላይ ነው መቆም ያለባቸው። ሀቅ ነው ሰው እንትን ስለሆነ ወይም ምናምን ብላችሁ ሳይሆን ሀቅ ላይ ብቻ ቁሙ። ሀቀኛን ተከተሉ። የሆነ የሚያምታታ ቦታ ነው ያለ ምናምን ነገር መከተል የለባችሁም። ሀቅን መከተል ጥሩ ነው ማለት ነው። እስኪ በመጨረሻም የእመቤትን አጠር ያለ ስለ ኢትዮ ሜክሲኮ የተናገረችውን ንግግር ላስዳምጣችሁ። እኔም በዚሁ አቆማለሁ። ቪዲዮዬን እስከ መጨረሻው ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። እንዲሁም አብሽር እያላችሁ የምታበረታቱኝ ቀጥሉበት እላለሁኝ። እንዲሁም ይህን ቪዲዮ አዲስ የምትከታተሉት እና ቪዲዮን አዲስ የሚታዩ ሰዎች ቤተሰብ ለመሆን የደወል ምልክቷን በመጫን እንዲሁም like፣ share በማድረግ አብሮነታችሁን አሳዩኝ እላለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆይልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቻናል በቅርቡ እመጣለሁ ብለሽ ያለማንም አጋዥ እንዴት እንደሚሰራ መስመሩ እንዴት እንደሆነ አይተሽዋል። ዩቲዩብ ከሰራሽበት የሚከፍል ማንም ፕሮዲሰር ያልከፈለሽን ብር ሲከፍልሽ ቆይቷል። በራሴ እመጣለሁ። የሰደባችሁኝ ሰዎች ለእኔ አዝናችሁ ነው፣ ግን እኔ ከገንዘብ ይልቅ ሰላሜ ይበልጣል ነው እያልሽ ነው ያለሽው። ይህን ነገር አስረግጠሽ እንውጣ።
እንግዲህ አምላክ ያውቃል ነው። አሁን ምንም ስሜት አይሰማኝም፣ የመስራት ስሜት የለኝም።
ውስጥሽን ጎድተዋለች ይሄን ያክል በጣም።
በቃ በዛ ላይ ደግሞ የኢትዮ ሜክሲኮ በጣም ማከብራት ሰው ናት። ቤተሰቦቿ ጋር ሁሉ ሂጄ ቪዲዮ ሰርቻለሁ። የምትለው ነገር በጣም አልተመቸኝም ስልሽ ለሀቅ ነው መቆም ያለብሽ። እንግዲህ እነሱ ይግባባሉ፣ ሁለቱ ይገናኛሉ። ከዚህ በፊት share ያላደረገልኝን እሷ አድርጋልኝ አመስግኛ ስትለኝ አመስግኛት ሁሉ አውቃለሁ። አመስግኛት ያለች ቴምር ነች፣ እንዲህ ያደረገችልን እሷ ናት ስትለኝ አመስግኛት አለ። ግን አሁን ላይ የምትነገረው ነገር ከዚህ በኋላ እመቤትን ዩቲዩብ ቻናል ብከፍት ማንም subscribe አያደርጋትም። Unsubscribe ነው የሚባለው፣ unsubscribe እንደዛ ነው የሚያደርጋት። ከምላሴ ጸጉር ይውጣ አለች ቴምርም። ከዚህ በኋላ ከኔ ከወጣሽ መጨረሻሽ ጎዳና እንደሚሆን አልጠራጠርም አለች። ለምን እንዳልኳቸው አላውቅም፣ ግን ችግር የለውም፣ እሱን እግዚአብሔር ነው የሚያውቀው።
የምንታመነው በክርስቶስ ነው።
ኧረ አዎ፣ ከዚህ በኋላ እኔ ነበርኩ የምጠቅምሽ፣ ከኔ አባብለው የወሰዱሽ ሰዎች ካሉ ጠብቂ፣ ምን ላይ እንደምትደርሽ ብላኛለች ቴምር። እሷም ያን ነገር ደገመችና እኔ ምን እንዳልኳቸው አላውቅም፣ እግዚአብሔር ያውቃል። እንግዲህ እኔ እኮ አድርጋልኛለች አላደረገችልኝም አይደለም። እና ቤተሰቦቼ እንግዲህ በ comment አሳውቁኝ እስኪ። ሀቅ ነው።